ሰላም ጤና ይስጥልኝ ውድ የዩቲዩባችን ቤተሰቦች፣ እንዴት ናችሁ? ለዛሬ ይዘንላችሁ የቀረብነው ፕሮግራም በኢትዮጵያ መከላከያ ሰራዊትና በህወሓት መካከል እየተደረገ ያለውን ጦርነት አስመልክቶ ከብዙ ዓመታቶች በፊት በሼህ ሁሴን ጅብሪል የተነገሩ ትንቢቶችን ይዘንላችሁ መጥተናል። እነዚህ ጦርነቱን አስመልክተው የተነገሩ ትንቢቶች አንዳቸው ጦርነቱ መቼ እንደሚከሰት፣ ሁለተኛው ደግሞ ጦርነቱ በማንና በማን መካከል እንዴት በሚመስል ሁኔታ እንደሚከሰት፣ በመጨረሻ በጦርነቱ ማብቂያ የህወሓት አመራሮች ምን እንደሚገጥማቸው የሚያነሱ ትንቢቶች ናቸው። አብራችሁን በመቆየት እንድትከታተሉን ግብዣችን ነው። በሀገራችን መጪውን የማየትና የመተንበይ ተሰጥኦ ከነበራቸው መካከል ትንቢተኛው ሼህ ሁሴን ጅብሪል አንዱ ነበሩ። ሼህ ሁሴን ከነገስታት ዘመን አንስቶ እስካሁን ያለው መንግስት ድረስ ብዙ ትንቢቶችን ተናግረዋል። ሼህ ሁሴን ጅብሪል ከ1811 እስከ 1908 የኖሩ ሊቃውንት ናቸው። ከአባታቸው ሼህ ጅብሪል በወሎ ክፍለ ሀገር በ1811 ተወልደው በ97 ዓመታቸው እንዳረፉም ይነገራል። በኢትዮጵያ መከላከያ ሰራዊትና ህወሓት መካከል እየተደረገ ያለውን ጦርነት አስመልክቶ ከተናገሩት ውስጥ ጦርነቱ በምን እንደሚጀምር የተናገሩት ይህንን ይመስላል። መሸነፉን ሲያውቀው ጀግና እርቅ ይወዳል፣ እርቁን እምቢ ካለ ሀገር ይናዳል፣ ፍቹን ድረስበት እርቁ ይሻልሃል። ሼህ ሁሴን ጅብሪል ይህንን ትንቢት ከመናገር አልፎ የኢትዮጵያ መከላከያ ሰራዊትና የትግራይ መንግስት ነኝ ብሎ ራሱን ከሰየመው ከህወሓት ጋር እንደሚጋጩ ብቻ ሳይሆን ግጭቱ መቼ እንደሚጀምር እና የሚያበቃበትንም ወቅት ጊዜ ጠቅሰው ተናግረዋል። ስለ አሁኑ የኢትዮጵያ ሁኔታ እንዲሁም በህወሓትና በኢፌዴሪ መከላከያ ሰራዊት የተነሳውን ግጭት አስመልክቶ ሼህ ሁሴን የተናገሩትን ትንቢት እናስደምጣችሁ። ክረምቱ ያልቅና ጥቅምት ሲደርስ በአስመራ ከተማ ይነፍሳል ንፋስ። ሀበሻ የዚያን ቀን ይላል ፍርስርስ፣ 50 ቀን ይቆያል ሴት ወንዱ ሲያለቅስ። ወያኔም ቀይሮ ስሙን ሲከልስ፣ ጥላቶቹን ሊቀብር ጉድጓድ ሲምስ፣ ስልጣን የወጡበት ክሩ ሲበጠስ፣ አብረው እንዳልበሉ አንዱ አንዱን ሲከስ፣ ሁሉም ጉንፋን ያዘው ሳል የሚያስነጥስ፣ ወንፊት ጉድ እስኪወልድ ሁሉም እርስ በርስ። ያንን ቀን አያሳየኝ ያን ቀን አያድርስ፣ ያስፈራል ጠቅላላ ሀገሯ እንዳትፈርስ። ከኢትዮጵያ ጦር የአስመራው ይባስ፣ ለመቆየት ሲባል ስልጣኑ እንዳይፈርስ። ባንዲራ ቢቀይር ቢለውጥ ልብስ፣ ህዝቡ አይመለስ ካሰበው ሳይደርስ። 27ኛው ሰርጉ ሲደርስ ወያኔ ጨነቀው ጀመረ ማልቀስ። መገምገም ጀመረ ዙሮ ማስታወስ፣ ወደ ነበረበት እንዳይመለስ። በረሃ ላይ ወድቆ እንዳይበሰብስ፣ ወያኔ ስልጣኑን ለቆ ላይመለስ። ሲንፏቀቅ ይኖራል እንደ ቅንቡርስ፣ ሂድማ ሲበላው አንጀቱ ሲጨስ። ምነው በቀረብኝ እስከሚል ድረስ፣ ስልጣን ተመክቶ ሀብት ማግበስበስ፣ በሀገር ላይ መቀለድ ታሪክ ማድበስበስ፣ ምናለ ቢቀር ተስሩ ቢፈርስ። ተስማምተን ብንኖር ሁሉም ብሎት ደስ፣ አንዱ አንዱን ንቆት የትም አንደርስ። ወያኔ ሲጨንቀው ይህንን ሰጠ መልስ፣ እንደ ትዝታ ነው እንደ ማስታወስ ይላሉ። እኚህ ትንቢት አዋቂ ሼህ ታዲያ ስለዚህ ዘመን ሲናገሩ ለ27 ዓመታት ሲገዙ የነበሩ መሪዎችና የመሪ ቡድኖች የህዝብ ድጋፍ እንዴት ለእድገት እንዳበቃቸው፣ ነገር ግን እነሱ ይህንን ረስተው ህዝቡን ሊወጉት እንዴት እንደተነሱ እንዲህ በማለት ገልጸዋል። እደግ እደግ ብለን ያሳደግነው ቀጋ ይላል ጎንበስ እኛኑ ሊወጋ። ከጉድጓድ ስፍራ ይበቅላል ደድሆ፣ የፈራነው ነገር መጣ ድሆ ድሆ። በዚህ ስንኝ ላይ ድሆ ድሆ የሚለው ቃል ሰምና ወርቅ ያለው ፍቺ የያዘ መሆኑ በቀላሉ መገንዘብ ይቻላል። ሰሙ የፈራነው ነገር ቀስ እያለ እየደኸ ደረሰ ማለት ሲሆን፣ ሌላው ደግሞ ለተቸገሩና በድህነት ለሚኖሩ የከበደ ዘመን እንደሚመጣ ያመለከቱበት ቅኔያቸው ነው። ከዚህ በመቀጠል አስመራ የምትካተትበት ጦርነት መቼ እንደሚጠናቀቅና ምን ያህል ሰው እንደሚጎዳ፣ መጨረሻ ምን እንደሚሆን የተናገሩበትን ስንኝ እናካፍላችሁ። የአስመራ ጦርነት ታህሳስ ሲጀምር ብዙ ሰው ይጎዳል ነገሩ ሊያምር፣ ወዲያው ሰደደው በሰማይ በምድር፣ ወያኔ ይሞታል አይገኝም እስር በማለት ነበረ ይህ ጦርነት በወያኔ ውድቀት እንደሚፈጸም የተናገሩት። ሼህ ሁሴን ጅብሪል ስለ ዶክተር አብይ መምጣት፣ ስለ ባህሪው፣ ስለሚገጥመው ፈተና፣ ፈተናውን ከየት እንደሚበረታበት፣ እንዴት እንደሚወጣው ከዘመናት በፊት አርቀው አይተው አስቀምጠዋል። ሼህ ሁሴን ጅብሪል አብይ የሚባል መሪ ከጅማ እንደሚነሳ የተናገሩት ደግሞ እንደዚህ በማለት ነበር።
መቼም በዚያ ሰሞን ያለብን አበሳ አንድ ጀግና ጎበዝ ከጅማ ሲነሳ ከሀብት ሆናለች እንደ ሙት ሬሳ። መልኩ ልጅ ኢያሱ ንግግሩ ሸጋ፣ ፈገግታው ያማረ አህላቁ የረጋ፣ ህልቁ ይወደዋል ከቆላ እስከ ደጋ፣ በምስራቅ በምዕራብ በደቡብ በሀገሩ ሁሉም የሚወደው አንደበተ ጥሩ። ሰሜኑ ይጠለዋል አጀብ ነው ሚስጥሩ። ወሎ ተደስቶ ሲደልቅ መረባ፣ ሰሜኑ አንገራገረ ስትል ወጣ ገባ፣ ይመሽግባታል ዝንጀሮና ሌባ። እንደ ልጅ ኢያሱ እንደ ወሎው ልጅ አይኑ አራት አይና ነው ለሀገሩ የሚበጅ። ምቀኛ በዝቶበት ይቸገራል እንጂ ምቀኛው ከማጀት ከገንዛ መንደሩ ትንሽ ያውኩታል አንገዛም ብለው እያንገራገሩ። በአይን ይቀጠፋል ኡምራቸው ባጭሩ፣ ከ3 ዓመት በኋላ ለዓለም የሚበጅ ሆኖ ይጠናል ወንበሩ። ቀልቡ የኢያሱ ወኔው ያባድቦ በጥላት ዙሪያ በሐሲር ተከቦ መስሏቸው ገራገር ደርሰው ሲያስዱ እንደ አቤቶ ኢያሱ አይችሉም ሊያወርዱ። በሴራ አይንዱትም ሺ ቢረማመዱ፣ አይነቀንቁትም ሴራ ቢገምዱ፣ ከሰማይ አውርዶ ወንበሩን የሰጠው አላህ ነው ዘውዱ በማለት ነበረ የዶክተር አብይን የስልጣን ዘመን መምጫውንና የስልጣን ዘመኑ ያለበትን ፈተና ያመለከቱት። ሁሴን ጅብሪል የነገስታቱ አገዛዝ በደርግ መምጣት እንደሚቋረጥና ለአንዴና ለመጨረሻ ጊዜ እንደሚያከትም፣ የደርግ መንግስት ከደርግም በኋላ የዴሞክራሲያዊ መንግስት እንደሚመጣ፣ የመንግስታቱም ሹመት በምርጫ እንደሚሆን፣ ምርጫው ግን ፍትሐዊ እንደማይሆን የተናገሩት ደግሞ እንዲህ ሲሉ ነበር። ከቴዎድሮስ አንስቶ ተፈሪ ድረስ ዘመኑ ያበቃል ዘውድና ንጉስ፣ ንጉስ አለ ብለህ አትወስወስ፣ በምርጫ ካልሆነ የለም የሚነግስ፣ ግን ሰውን አየሁት ብዙ ቀን ሲያለቅስ በማለት ነበር የነገስታቱ ዘመን አብቅቶ ወደ ምርጫ ሂደት ውስጥ እንደሚገባ የተናገሩት። በምርጫ ስርዓት ውስጥም ተገብቶ ብዙ ሰው እንደሚሳተፍ፣ ነገር ግን ብዙ ሰው እንደሚያልቅ፣ ብዙ ሰውም ጉዳት እንደሚደርስበትና እንደሚያለቅስ ቀድመው የተናገሩት። የሼህ ሁሴን ትንቢቶች ከዘመን ዘመን ሲሻገሩ ቆይተው አሁን ላይ በመጽሐፍ ታትሞ በገበያ ላይ ይገኛሉ። ትንቢተ ሼህ ሁሴን በሚል ተዘጋጅቶ ለአንባቢዎች የቀረበ ሲሆን ከሀገራችን አልፎም ለውጭ ላይ ለሚገኙ አንባቢዎች ተተርጉሞ እንደቀረበ በአንድ ወቅት ጸሐፊው ተናግሮ ነበር። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበር። ለዩቲዩብ ቻናላችን አዲስ የሆናችሁ በየጊዜው ወቅታዊ መረጃዎችን፣ አዳዲስ የመዝናኛው ዓለም ወሬዎችን እንዲሁም ሌሎች አዳዲስ ፕሮግራሞችን ለመከታተል ዩቲዩብ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ። እስካሁን አብራችሁን ስለቆያችሁ እናመሰግናለን።